ሰዓተ ደቂቅ።
ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ የሕይወት መሰረት፣ ሰላም ለኪ፣ የፍጥረት አለኝታ፣ ሰላም ለኪ፣ ድንግል አደራሽን፣ ሰላም ለኪ፣ ሁኚልን መከታ፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ በላይ ሰብዳነ፣ ሰላም ለኪ፣ ብዙ ነፍሳት ፍቶ፣ ሰላም ለኪ፣ ያንቺን ስም ለጠራ፣ ሰላም ለኪ፣ ጥርኝ ውሃ ሰጥቶ፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ ሰላም ለኪ። እኛም ብንከተል፣ ሰላም ለኪ፣ በጎ ምግባርን፣ ሰላም ለኪ፣ በሰላም በጤና፣ ሰላም ለኪ፣ እንኖራለን፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ ሰላም ለኪ። ተማጽነንብሻል፣ ሰላም ለኪ፣ በአማላጅነት፣ ሰላም ለኪ፣ ድንግል ሆይ አደራ፣ ሰላም ለኪ፣ አማልጂን ከልጅሽ፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ ሰላም ለኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች ሕፃናት፣ እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። አምላካችን እግዚአብሔር እስከዚህ ሰዓት ድረስ ስላፈቀደና ስላቆየን ስሙ ይክበር ይመስገን። ዛሬ ከኔ ጋር በቤተ ክርስቲያናችን የአገልግሎት ነዋያት ከሆኑት ወይም ለዜማ ከምንገለገልባቸው መሳሪያዎች መካከል አንዱ የሆነውን ከበሮን አንስተን ስለ ከበሮ ምንነት፣ ስለ ምስጢራዊ ትርጉሙ፣ ስለ ከበሮ አመታት፣ ከበሮን እንዴት አድርገን ለምስጋና እንደምንጠቀምበት አንስተን እንነጋገራለን። አብራችሁኝ እንድትሆኑ በአክብሮት እጋብዛለሁኝ።
ሰዓተ ደቂቅ።
ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 149 ቁጥር 3 ላይ በከበሮና በመሰንቆም ይዘምሩለት ብሎ በተናገረው መሰረት ከበሮና መሰንቆ ለእግዚአብሔር ዝማሬ የምናቀርብባቸው የቤተ ክርስቲያን የዝማሬ መገልገያዎች ናቸው ማለት ነው። ቅዱስ ዳዊት በከበሮና በመሰንቆ ይዘምሩለት ብሎ ከመናገሩ በፊትም በከበሮና በመሰንቆ እግዚአብሔርን ያመሰግን ነበረ። ታቦተ ጽዮን ተማርካ በፍልስጤማውያን እጅ ቆይታ በኋላ ታላላቅ ታምራት ተደርጎ ታቦተ ጽዮን ከፍልስጤም መንደር መጥታችሁ ውሰዱልን ብለው ፍልስጤማውያን ታቦተ ጽዮን ወደ ዳዊት ከተማ ወደ ቤተልሔም እንድትሄድ በፈለጉ ጊዜ ነቢየ እግዚአብሔር ቅዱስ ዳዊት አብረውት ከነበሩ እስራኤላውያን ጋር በከበሮ፣ በበገና፣ በመሰንቆ እግዚአብሔርን ያመሰግኑ እንደነበረ፣ በእግዚአብሔር ፊት ይጫወቱ እንደነበረ፣ በቅኔና በከበሮ በመሰንቆ እንደነበረ መጽሐፍ ቅዱስ በሰፊው ተጠቅሷል። እንግዲህ በከበሮ እግዚአብሔርን ስናመሰግን ከበሮ የሚያወጣው ድምፅ ከድምፃችን ከምናወጣው ጋር የተያያዘ መልእክት፣ ከድምፃችን ከጉሮሯችን በምናወጣው ድምፅ ጋር ተያይዞ ምስጋና የምናቀርብበት ነው ማለት ነው። በከበሮ ወደ ቤተክርስቲያን አካባቢ ሄዳችሁ ከበሮ እየተመታ ሰዎች ሲዘምሩ እልል ሲሉ አይታችኋል? ልጆች አይታችኋል? አዎ፣ ከበሮ በትንፋሽ አይደለም። ከበሮ እንደ ክራር ወይም እንደ ማሲንቆ በክር የምንጠቀምበት መሳሪያ አይደለም። ከበሮ የምንጠቀምበት እንዴት አድርገን ነው? በመምታት ነው፣ በምት ነው። ሲመታ ከበሮ እላዩ ላይ ቆዳ አለ። ቆዳውን ስንመታው የሚያወጣው ድምፅ አለ። ከዛ ድምፅ ጋር ከጉሮሯችን የሚወጣ ድምፅ ተቀናጅቶ ደስ የሚል ስሜት የሚሰጥ፣ መንፈስን የሚያድስ ዝማሬን ማቅረብ እንችላለን ማለት ነው በከበሮ። ስለዚህ በከበሮ ስለማመስገንና ስለ ከበሮ አመታት ለማወቅ መጀመሪያ ከበሮ ምንነቱን እንማማራለን። ከበሮ ማለት የምስጋና መሳሪያ ነው። ቅድም እንዳልኳችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ከበሮ በአጠቃላይ የጌታችን የኢየሱስ ክርስቶስ ምሳሌ ነው። ምሳሌ የሆነው እንዴት ነው? ከበሮን እያየን ጥቂት እንማማራለን። ከበሮ አንድ ሲሆን በላይና በታች በኩል ሁለት አካላት አሉት። ሁለቱ አካላት አንደኛው ሰፊ፣ አንደኛው ጠባብ የሚባሉ ናቸው። ሰፊና ጠባብ የሚባሉ አካላት አሉት። በዚህ በኩል ያለው ጠባብ ወይም ንዑስ ይባላል። ንዑስ ማለት ትንሽ ማለት ነው። ትንሽ የሚባለው አካሉ ትንሽ ስለሆነ፣ እንደገና የሚያወጣውም ድምፅ አነስተኛ ስለሆነ ንዑስ ወይም ትንሽ ይባላል። ምን ይባላል አልኳችሁ? ንዑስ ወይም ትንሽ በአማርኛ፣ ንዑስ በግዕዝ፣ በአማርኛ ምን ይባላል? ትንሽ። እቺ ትንሿ የከበሮ ክፍል ናት። በዚህ በኩል በቀኝ እጄ ደግሞ የማሳያችሁ አብይ ይባላል። አብይ ማለት ትልቅ ማለት ነው። ምን ማለት ነው? ምን ማለት ነው ጎበዞች? ትልቅ ማለት ነው። ትልቅ የተባለበት አንደኛ በአካሉ ከዚህኛው የከበሮ አካል ሰፍቶ የሚታይ ነው፣ ሰፊ ነው። እንደገና በሚያወጣውም ድምፅ ደግሞ ትልቅ ድምፅ ያወጣል። ትልቅ ድምፅ ያወጣል። በዚህ በኩል ያለው ከበሮ ስንመታው የሚያወጣው ድምፅና በዚህ በኩል ያለው ከበሮ ስንመታው የሚያወጣው ድምፅ ይለያያሉ። ድምፁን አሁን እንደዚህ ዷ ባደርገው ድምፅ ይወጣል። የዚህ ድምፅ ትልቅ መሆኑን ለማወቅ ከፈለጋችሁ ወደ ቤተክርስቲያን አካባቢ ትሄዱና አባቶች ከበሮ እንዴት እንደሚመቱ፣ ሰንበት ትምህርት ቤት አካባቢ ያሉ ወንድምና እህቶች ከበሮን እንዴት እንደሚመቱ፣ ከሁለቱ የትኛው ትልቅ ድምፅ እንደሚያወጣ በዓይናችሁ አይታችሁ ጠይቃችሁ እስኪ አንዴ ልምታው ብላችሁ መታችሁ የድምፁን ትልቅነት ማወቅና ማረጋገጥ ትችላላችሁ። ይሄ ሰፊው፣ ይሄ ጠባቡ የኢየሱስ ክርስቶስ ምሳሌ ናቸው ብያችኋለሁ። ሰፊው ሰፊ እንደሆነ ኢየሱስ ክርስቶስ መለኮታዊ አካል አለው። ያ መለኮታዊ አካል ሰፊ ነው። በዚህ በኩል ደግሞ ጠባቡ የስጋ አካል ምሳሌ ነው። ስጋ ጠባብ ነው። ስጋ መለካት ይችላል። ስጋ በቦታ መወሰን ይችላል። እቺ ንዑስ የምንላት አምላክ የተዋሃደው ስጋ ምሳሌ፣ ይሄኛው ሰፊ የምንለው ስጋ የተዋሃደው የመለኮት ምሳሌ ናቸው። ሁለቱ አምላክ የተዋሃደው መለኮትና ስጋ የተለያዩ ሳይሆኑ ከበሮ ሁለት አፍ ቢኖረው፣ ሁለት አካል ቢኖረው አንድ ከበሮ እንደሚባል ጌታም መለኮትንና ስጋን አዋህዶ አንድ አምላክ ይባላል። ስለዚህ ከበሮ ሁለት አካል ኖሮት አንድ ከበሮ እንደሚባል ምን እንማርበታለን? አምላክ መለኮታዊ አካል፣ ሰፊ፣ ረቂቅ፣ የማይጨበጥ የማይዳሰስ አካል ከጠባብ ከበሮ ምሳሌ ወይም ንዑስ ምሳሌ ከሆነ ከስጋ ጋር ጠባብ፣ የሚዳሰስ፣ የሚለካ፣ የሚወሰን ስጋን ተዋህዶ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ መሆኑን ከበሮ ያስተምረናል ማለት ነው። በማየት እንማራለን ከበሮ። እንደገና ይሄ ሰውነቱን ከበሮውን ስንመለከት እላዩ ላይ የለበሰው ቀይ ልብስ አለ። ይሄ ቀይ ልብስ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ለሰው ልጆች ድህነት ሲል አይሁድ የለበሰውን ልብስ ገፈውት ቀይ ግምጃ እንዳለበሱት የሉቃስ ወንጌል ምዕራፍ 27 ቁጥር 28 ላይ የተጻፈ ታሪክ ይነግረናል። ኢየሱስ ክርስቶስ ልብሱን ገፈው ቀይ ግምጃ አለበሱት ይላል። ስለዚህ ጌታ ለሰው ልጆች ሲል ሊገረፍ መከራ ሊቀበል የለበሰው የግምጃው ወይም የቀዩ ልብስ ምሳሌ ከበሮ ይለብሳል። እንደገና ይሄ በላዩ ላይ የምታዩት የከበሮ መወጠሪያ ጠፍር አለ። ይሄ ጠፍር በጣም ጠንካራ የተወጠረ ከበሮውን ከግራ ከቀኝ አብዩና ንዑሱን ወይም ትልቅና ትንሹን ወጥሮ ይዞ ያለ ነው። ይሄ ወጥሮ ያለው ጠፍር ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ድህነት ሲል በፈቃዱ በዕለተ ዓርብ ጀርባውን ለግርፋት ሰጥቶ በተገረፈ ጊዜ ሰውነቱ ላይ ሲገረፍ ያረፈበት የጌታ የግርፋቱ ሰንበር ምሳሌ ነው። የምን ምሳሌ ነው አልኳችሁ? የምን ምሳሌ ነው ጎበዞች? የግርፋቱ ሰንበር ምሳሌ፣ ጌታ ሰውነት ላይ ያረፈው ሰንበር ምሳሌ። አንዳንድ ጊዜ ልጆች እጃቸው ላይ በሆነ ነገር ሰውነታቸው እንደዚህ ሳያውቁ ወይ የተቀረጸ እርሳስ ወይ እሾክ ወይ ሹል ነገር ይዘው እንደዚህ ሳብ ሲያደርጉ በሰውነታቸው ላይ መስመር ይሰራባቸውና ያብጣል። እንደ መቁሰል ነገር ያሳያል። ያ ምን ይባላል? ሰንበር ይባላል። ስለዚህ ከበሮ ላይ የተጠፈረውን ጠፍር ወይም የተወጠረውን የተጠላለፈውን ጠፍር ስንመለከት ጌታ ጀርባ ላይ፣ ጌታ ሰውነት ላይ ሲገረፍ፣ አይሁድ ሲገርፉት ግርፋቱ የሰራበት ሰንበር ምሳሌ ነው። ስለዚህ ጌታን ስናይ አምላክነቱን ማን ነው? ከበሮን ስናይ የጌታን አምላክነት እናይበታለን። ከበሮን ስናይ ጌታ ለሰው ልጆች ሲል የተቀበለውን የግርፋቱን ሰንበር እናይበታለን። እንደገና ይሄ ከበሮውን የሚነገትበት ወይም ከበሮ የሚንጠለጠልበት ገመድ አለ። ይሄ ገመድም ምሳሌነት አለው። ይሄ ገመድ ምሳሌነቱ ጌታን አይሁድ ይዘውት ወደ ቀራንዮ ወደሚባል ቦታ ይዘውት ሲሄዱ እርጥብ እንጨት አሸክመው በገመድ አስረው ይጎትቱት ነበር። ስለዚህ ይሄን ገመድ ስናስብ ጌታ ለሰው ልጆች ፍቅር ሲል ሰዎችን ከመከራ፣ ከኃጢአት፣ ከበደል ሊያነጻ የታሰረበት፣ ጌታችን የታሰረበት ገመድ ምሳሌ ነው። እንደገና ይሄ ገመድ ቅድም ጌታ ሰውነት ላይ ሰንበር ያወጣው በምን ተገርፎ ነው አልኳችሁ ልጆች? ጎበዞች፣ ጌታ ሰውነቱ ላይ ሰንበር የወጣው በጅራፍ ተገርፎ ነው። ስለዚህ ይሄ ገመድ ጌታ ሰውነት ላይ ያረፈውን ጅራፍ ያስታውሰናል። በአጠቃላይ ከበሮ ሲመታ ስናይ ጌታ በዕለተ ዓርብ የተቀበለውን መከራ፣ ጌታ መገረፉን፣ ጌታ ሰውነቱ ላይ በግርፋት ሰንበር ማረፉን፣ እንደገና ከበሮ በግራ በቀኝ ሲመታ ጌታችን ኢየሱስ ክርስቶስን አይሁድ ፊቱን እየሸፈኑ ቅድም በነገርኳችሁ በሉቃስ ወንጌል ምዕራፍ ማነው በማቴዎስ ወንጌል ምዕራፍ 28፣ ማቴዎስ ወንጌል ምዕራፍ 28 ላይ፣ የሉቃስ ወንጌል ምዕራፍ 23 ላይ፣ እንዲሁም የዮሐንስ ወንጌል ምዕራፍ 19 ላይ ስናነብ ጌታን ፊቱን ሸፍነው በድንጋይ ጭምር በጥፊ ይመቱት እንደነበረ፣ ግራና ቀኝ በጥፊ እያጣደፉ ይመቱት እንደነበረ እያሰብን ከበሮን በእርጋታም እንደ ዜማው ሁኔታ በፍጥነትም ከበሮን እንመታለን ማለት ነው። ስለ ከበሮ አመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት አይነት የአመታት ስርዓት አላት። አንደኛው ቤተክርስቲያን ገብታችሁ በማህሌት ጊዜ አይታችሁ ከሆነ አባቶች ካህናት እዚህ የጠመጠሙት ሊቃውንቱ ካህናት ቆመው ጸናጽል ይዘው እንደዚህ በጸናጽል ከሚጸነጽሉት ጋር መሬት ተቀምጠው ከበሮ የሚመቱ አባቶች አይታችሁ ሊሆን ይችላል። መሬት ተቀምጦም ይመታል። ከበሮ መሬት ተቀምጦ የሚመታውም ሰው መሬት ተቀምጦ ከበሮን በአብይ በኩል ወይም በትልቁ በኩል በትንሹ በኩል ቀስ እያሉ ቀስ እያሉ በግራም በቀኝም ሲመቱ ታይታችሁ ሊሆን ይችላል። ስለዚህ ከበሮ ተቀምጦም ይመታል ማለት ነው። ሁለተኛ ከበሮ ተቀምጦ የሚመታበት አመታት ልክ አሁን ከበሮ እንደዚህ ይዘው በአንገት ላይ ከማድረግ ይልቅ ጉልበታቸው ላይ አድርገው ወንበር ላይ ተቀምጠው፣ ወንበሩ ላይ ተቀምጠው ጉልበታቸው ላይ አድርገውም በመዝሙር ጥናት ጊዜ ወደ ሰንበት ትምህርት ቤት፣ በምስጋና ጊዜ፣ በማህሌት ጊዜ ወደ ቤተክርስቲያን ሄዳችሁ ብትመለከቱ ጉልበት ላይ ተደርጎም ይመታል። ምን ላይ ተደርጎ ይመታል? ጉልበት ላይ ተደርጎ ይመታል። ሌላው በብዛት በንግስ ጊዜና ቤተክርስቲያን ስትሄዱ ታቦት ሲወጣ አባቶች በጭብጨባ እናቶች በእልልታ ሲያመሰግኑ እንደምትመለከቱት ከበሮ ይዘው እየተንቀሳቀሱ የሚመታው አመታት ደግሞ እዚህ አንገት ላይ እንደዚህ ይደረግና በአንገት ገብቶ በቀኝና በግራ እጅ ከበሮ ይመታል። ስለዚህ ከበሮ ሲመታ ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ለሰው ልጆች ሲል የተቀበለው መከራ፣ በጥፊ መመታቱን፣ በጅራፍ መገረፉን፣ ቀይ ልብስ አልብሰው አይሁድ እየዘበቱበት እያፌዙበት እንደነበረ እናስባለን። ይሄንን እያሰብን በከበሮ ከአንደበታችን በሚወጣ ድምፅ፣ በእልልታ፣ በእጅ ጭብጨባ ከከበሮ ጋር አንድ ላይ እንዘምራለን ማለት ነው። ስለዚህ ስለ ከበሮ አመታት ማወቅ ከፈለጋችሁ ወደ ቤተክርስቲያን ሄዳችሁ ቤተክርስቲያን አባቶች ሲመቱ ማየት፣ ወደ ሰንበት ትምህርት ቤት ሄዳችሁ ሰንበት ትምህርት ቤት መዝሙር የሚያጠኑ መዘምራን እንዴት ከበሮ እንደሚመቱ መለማመድና ከበሮ እየመታችሁ በአንደበታችሁ ምስጋና ማመስገን እንዳለባችሁ አሳስባችኋለሁ። ስላዳመጣችሁኝ በጣም አመሰግናለሁ። በሚቀጥለው ጊዜ ደግሞ ሌላ የቤተ ክርስቲያን መገልገያ አስተዋውቃችኋለሁኝ። እስካሁን ድረስ ስላስተማረን ስለነገረን እግዚአብሔር አምላካችን ስሙ ይክበር ይመስገን። አመሰግናለሁ።
አሐዱ አምላክ ምስጢረ ሥላሴን እንጀምራለን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላልጠየቁ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ በስልጣን በመለኮት አንድም አብን በልብ ወልድን በቃል መንፈስ ቅዱስን በእስትንፋስ መስለን ንቀድም በረድኤተ እግዚአብሔር፣ ረድኤተ እግዚአብሔር አጋዥ በማድረግ ምስጢረ ሥላሴን እንጀምራለን። ማን ፈጠረን? ሥላሴ። በማን እናምናለን? በሥላሴ። ሥላሴ ስንት ናቸው? አንድም ሶስትም ናቸው። በምንስ ሶስት ይሆናሉ? በስም በግብር በአካል። በምንስ አንድ ይሆናሉ? በባህሪ በሕልውና በፈቃድ በስልጣን በመለኮት። የሶስትነታቸው ስም ማን ይባላል? አብ፣ ወልድ፣ መንፈስ ቅዱስ። የአንድነታቸው እሳ እግዚአብሔር አምላክ አዶናይ ጸባዖት ፈጣሪ ነው። አብ ማለት ምን ማለት ነው? አባት። የማን አባት? የወልድ አባት። ወልድ ማለት ምን ማለት ነው? ልጅ። የማን ልጅ? የአብ የባህሪ ልጅ። መንፈስ ቅዱስ ማለት ምን ማለት ነው? ሰራጺ። ከማን የሰረጸ? ከአብ የሰረጸ። ማንን መስሎ? አብን መስሎ ወልድን አብሎ የሰረጸ ማለት ነው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። ዘተወልደ ወአኮ ዘተገብረ እንዳሉ ሰለስቱ ምዕት። በእኛ ግዕዝ አባት ሲበልጥ ሲቀድም፣ ልጅ ሲተካ ሲከተል ነው። በሥላሴ ግን አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ስላል መቅደም፣ መቀዳደም፣ መከተል፣ መከታተል፣ መብለጥ፣ መበላለጥ የለባቸውም። አሐቲ ቅድምናሆሙ ለሥላሴ ወዕሩያን እሙንቱ በቅድምና አሐቲ ክዋኔሆሙ ለሥላሴ። ለሥላሴሰ አልቦሙ ሰዓት ከመ ቅጽበተ ዓይን እንዳለ ሕርያቆስ። የስም ሦስትነታቸው እስከዚህ ድረስ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።